አርዕስተ ዜና። ከሰሞኑ ጋብ ብሎ የቆየው ጦርነት በተለያዩ ግንባሮች እንደገና ተባብሶ መቀጠሉን ነዋሪዎች ተናገሩ። በቤንሻንጉል ጉሙዝ ማንዱራ ወረዳ ታጣቂዎች በፈጸሙት ጥቃት የወረዳውን አስተዳዳሪ ጨምሮ 6 ሰዎች ተገደሉ። በአዲስ አበባ በቅርስነት የተመዘገቡ 316 ህንፃዎችን ከመፍረስ ለማዳን እንደተቸገረ የቅርስ ጥበቃ ባለስልጣን አስታወቀ። ተመድ ሩሲያን ለማውገዝ ባካሄደው ስብሰባ ላይ ኢትዮጵያና ኤርትራ በድምፀ ተአቅቦ አቋማቸውን አንጸባረቁ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የጥቅምት 3 2015 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ከሰሞኑ ጋብ ብሎ የቆየው ጦርነት በተለያዩ ግንባሮች እንደገና ተባብሶ መቀጠሉን ነዋሪዎች ተናገሩ። ጋብ ብሎ የቆየው የሰሜኑ ጦርነት በዛሬው ዕለት በተለያዩ አውደ ግንባሮች ተባብሶ መቀጠሉን ከጦርነት ቀጠናው በቅርብ ርቀት የሚገኙ የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ አረጋግጠዋል። የአማራ ክልል ኮሚኒኬሽን ቢሮ በበኩሉ ከህወሓት ጋር ለሚደረገው ጦርነት ህዝቡ አሁንም ደጀንነቱን እንዲያረጋግጥ ሲል ጥሪ አቅርቧል። ካሰኝርጋ ዝርዝር አለው።
ከሰሞኑ ጋብ ብሎ የቆየው የሰሜኑ ጦርነት በዛሬው ዕለት በተለያዩ አውደ ግንባሮች ተባብሶ መቀጠሉን ከጦርነት ቀጠናው በቅርብ ርቀት የሚገኙ የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ አረጋግጠዋል። ህወሓት መከላከያ ከሚመራው ጥምር ጦር ጋር ሲያካሂድ የቆየውን ጦርነት ዛሬ ንጋት አካባቢ እንደገና አዲስ ጥቃት በመክፈቱ መከላከያ በመልሶ ማጥቃት ላይ እንደሚገኝ የአካባቢው ነዋሪዎች አስረድተዋል። በተለይም በራያ ግንባር ዋጃና ጥሙጋ ጦርነቱ ሲካሄድ የዋለ ሲሆን በዚህ ግንባር ጥምር ጦሩ የበላይነት ወስዶ ከቡድኑ ላይ የተለያዩ ቦታዎችን መንጠቁን ለማወቅ ተችሏል። እንዲሁም በሰሜን ጎንደር ዞን አዲአርቃይ ዙሪያ ባሉ የተለያዩ አካባቢዎች ከቀናት በፊት ኃይሉን ሲያስጠጋ የሰነበተው ህወሓት እንደ አዲስ ጦርነቱን እንደቀጠለበት ነዋሪዎቹ ጨምረው ተናግረዋል። የቡድኑ ትንኮሳ እንደ አዲስ ዛሬ ንጋት ላይ የተጀመረ ሲሆን መከላከያ የቡድኑን ጥቃት ለመመከት ጥረት እያደረገ እንደሚገኝ ተገልጿል። ይህ በእንዲህ እንዳለ ህወሓትነት ለግለሰቦች የስልጣን ፍላጎት ሲባል ሀገርን የመበተን አስተሳሰብ ነው ሲሉ የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊው አቶ ግዛቸው ሙሉነህ ገልጸዋል። የምንታገለው የሽብርተኝነትን አስተሳሰብና ተግባር ነው ሲሉ በማህበራዊ ትስስር ገጻቸው እንደጻፉት ህወሓትነት ጸረ ኢትዮጵያዊነትም ጸረ ትግራይነት ነው ሲሉ ነው መልእክት ያስተላለፉት። ህወሓትነትን ስንታገል የህወሓትን የከረፋ ጸረ ሰው የሽብር አስተሳሰብንና የአስተሳሰቡን ሰለባዎችም ጨምረን በመከላከል ነው ያሉት አቶ ግዛቸው አብዛኛው ሰው ኢትዮጵያ የተወረረችውና ትግል እያደረገች ያለችው ከላይ በሚታዩ የህወሓት አመራሮችና ታጣቂዎቻቸው ይመስለዋል። ዳሩ ግን ኢትዮጵያውያን እንደ አባቶቻቸው እየተዋደቁ ያሉት የሽብር ቡድኑን አስተሳሰብ ከተሸከሙ የውስጥና የውጭ ኃይላትና ቡድኖች ጋር መሆኑን መረዳት ያስፈልጋል ሲሉ አክለው ገልጸዋል። የኢትዮጵያ ጥምር ጦር እየመከተ ያለው የሀገራችን ከፍታ በሚያስፈራቸው የጠላቶቻችን የእጅ አዙር ሴራ የተጠለፉ ባንዳዎች ኢፍትሐዊ ትግል ነው ያሉት ኃላፊው አቶ ግዛቸው የኢትዮጵያ ህዝብ የህወሓትን ጸረ ህዝብና ጸረ አንድነት እንዲሁም ገንጣይ የሽብር አስተሳሰብ ከሀገሪቱ ጨርሶ እስኪወገድ ድረስ ከጥምር ጦሩ ጎን በመሆን የሚያደርገውን ትግል ለታሪክ የሚቀመጥ አኩሪ ገድል ነው ሲሉ አክለው አስረድተዋል። የኮሚኒኬሽን ኃላፊው አቶ ግዛቸው ጨምረውም ስለሆነም ሁሉም ዜጋ ካለፈው ይልቅ መጪውን ፈተና በማሰብ መከላከያ ከሚመራው ጥምር ጦሩ ጎን በመሰለፍ ለማይቀረው የኢትዮጵያ ድል የራሱን አሻራ በእጥፍ ለማኖር መዘጋጀትና መበርታት አለበት ሲሉ መልእክት አስተላልፈዋል። መንግስት የህወሓትን ትንኮሳ እንደማይታገስ ሲገልጽ መቆየቱ የሚታወስ ሲሆን የህወሓት ታጣቂ ቡድን በመንግስት የቀረበለትን የሰላም አማራጭ ወደ ጎን የሚተው ከሆነ ግን በቡድኑ ላይ የማያዳግም እርምጃ እንደሚወስድ መንግስት ማስጠንቀቁ ይታወሳል። የአፍሪካ ህብረት ይመራዋል ተብሎ የተጠበቀው ድርድር በደቡብ አፍሪካ ይካሄዳል ተብሎ ተጠብቆ የነበረ ቢሆንም ህብረቱ በሎጂስቲክስ ምክንያት ላልታወቀ ጊዜ ማራዘሙ ይታወቃል።
በቤንሻንጉል ጉሙዝ ማንዱራ ወረዳ ታጣቂዎች በፈጸሙት ጥቃት የወረዳውን አስተዳዳሪ ጨምሮ 6 ሰዎች ተገደሉ። በመተከል ዞን ማንዱራ ወረዳ ማክሰኞ ከሰዓት በኋላ ታጣቂዎች በፈጸሙት ጥቃት የወረዳውን አስተዳዳሪና የጸጥታ ኃይሎችን ጨምሮ 6 ሰዎች መገደላቸውን የክልሉ ባለስልጣናትና የአካባቢው ነዋሪዎች ተናግረዋል። እንዳልካቸው ወዳጄ ዝርዝር ዘገባውን እንደሚከተለው ያቀርበዋል።
በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ታጣቂዎች በፈጸሙት ጥቃት የወረዳውን አስተዳዳሪ ጨምሮ 6 ሰዎች መገደላቸውን አንድ የክልሉ ባለስልጣንና የአካባቢው ነዋሪዎች ተናግረዋል። ማክሰኞ ጥቅምት 1 2015 ዓ.ም በተፈጸመው ጥቃት ከተገደሉ 6 ሰዎች መካከል አራቱ የጸጥታ ኃይሎች መሆናቸውንም አስታውቀዋል። ስማቸው እንዲጠቀስ ያልፈለጉ የክልሉ ኃላፊ እንዳሉት ከትናንት በስቲያ ከሰዓት የተፈጸመው ጥቃት ኢላማ ያደረገው በመከላከያ ሰራዊትና በፌዴራል ፖሊስ አባላት ታጅበው በማንዱራ ወረዳ ከሚገኘው ቱኒ ቀበሌ ወደ ወረዳው ማዕከል በመጓዝ ላይ የነበሩ የወረዳው አመራሮችን ነው ብለዋል። ጥቃቱ በወረዳው የነበረውን የጸጥታ ችግር ለመፍታትና ከፌዴራል የጸጥታ አካላት ጋር ሲንቀሳቀሱ ታጣቂዎቹ በማድፈጥ ቱኒና እንጀታ በተባለ ስፍራ ባደረሱት ጥቃት የማንዱራ ወረዳ አስተዳዳሪ አቶ ሂስ ሄጮና ሾፌራቸው እንዲሁም አንድ የመከላከያ ሰራዊትና 3 የፌዴራል ፖሊስ አባላት መገደላቸውንም ኃላፊው ተናግረዋል። ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪም በተመሳሳይ 6 ሰዎች መገደላቸውንና በጥቃቱ ቁጥራቸው በውል ያላወቋቸው የጸጥታ ኃይሎች ጉዳት እንደደረሰባቸው ማታ ላይ ቁስለኞችን ሲያነሱ የነበሩ አምቡላንስን ማየታቸውን ተናግረዋል። ለረጅም ጊዜ በአስቸኳይ ጊዜ አስተዳደር ሲጠበቅ የነበረው የቤኒሻንጉል ጉሙዝ ክልል መተከል ዞን አካባቢ በአካባቢው በሰፈነው ሰላም የተዘጉ መንገዶች መከፈታቸውንና የትራንስፖርት አገልግሎት መጀመሩንም አስተዳደሩ ሲገልጽ ቢቆይም ከጥቃቱ በኋላ ከመተከል ዞን ቡለን ወረዳ ወደ ግልገል በለስ ከተማ የሚወስደው የተሽከርካሪ መንገድ ለትራፊክ ዝግ መደረጉን ነዋሪዎች ተናግረዋል። የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር በትናንትናው ዕለት በማንዱራ ወረዳ ቱኒ ቀበሌ ታጣቂዎች ጥቃት መፈጸማቸውን ቢያረጋግጡም በጥቃቱ ሕይወታቸው ስላለፈና ጉዳት ስለደረሰባቸው ግለሰቦች ዝርዝር መረጃ ከመስጠት ተቆጥበዋል። ጥቃቱን ስለፈጸሙት ኃይሎች ማንነት በተመለከተ ለተነሳላቸው ጥያቄ ጫካ ውስጥ ሙሉ በሙሉ እጅ ያልሰጡ አሉ፣ ጥቃቱን በእነሱ የደረሰ ነው ሲሉ ምላሽ ሰጥተዋል። በቤኒሻንጉል ጉሙዝ ክልል በሚገኙ መተከልና ካማሺ ዞኖች ከዚህ ቀደም ለደረሱ ጥቃቶች የክልሉ ባለስልጣናት በተደጋጋሚ ተጠያቂ የሚያደርጉት የጉሙዝ ሕዝቦች ዴሞክራሲ ንቅናቄ ጉህዴን የነበረ ሲሆን ላለፉት 2 ዓመታት ታጣቂዎቹ ከክልሉ መንግስት ጋር በባህላዊ መንገድ እርቅ መፈጸማቸውን በተደጋጋሚ ሲነገር ቢቆይም በአካባቢዎቹ የሚፈጸሙ ጥቃቶች ግን በየጊዜው መልሰው ሲያገረሹ ተስተውለዋል። በጥቃቱ ጉዳት የደረሰባቸው ግለሰቦች ወደ ፓዌ ጠቅላላ ሆስፒታል መወሰዳቸውን የአካባቢው ነዋሪና የክልሉ ኃላፊ የገለጹ ሲሆን በፓዌ ጠቅላላ ሆስፒታል ሕክምና እየተደረገላቸው ስለሚገኙ ቁስለኞች ተጨማሪ መረጃ ለማግኘት ለሆስፒታሉ ስራ አስኪያጅ አቶ ነመራ ኢቴቻና ለሜዲካል ዳይሬክተሩ ዶክተር አሰፋ ባየሩ ጥያቄ ቢቀርብም ሁለቱም መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል ተብሏል። የማክሰኞውን ጥቃት በተመለከተ ከቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሬና ጥቃቱን በተመለከተ ጥያቄ የቀረበላቸው የመተከል ዞን አስተዳዳሪ አቶ ጋሹ ዱጋዝና የመተከል ዞን ሰላም ግንባታና ጸጥታ መምሪያ ኃላፊ አቶ ሙላለም ዋቅጅራ ምላሽ ለመስጠት ፈቃደኛ ሳይሆኑ መቅረታቸውን ኢትዮጵያ ኢንሳይደር ዘግቧል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር አጠናቅራለች። ተከታትለን እንመለስ።
በአዲስ አበባ በቅርስነት የተመዘገቡ 316 ህንፃዎችን ከመፍረስ ለማዳን እንደተቸገረ የቅርስ ጥበቃ ባለስልጣን አስታወቀ። ቅርሶችን ለመጠበቅና ለመንከባከብ ህጋዊ ስልጣን የተሰጠው የቅርስ ጥበቃ ባለስልጣን በአዲስ አበባ ያሉ ታሪካዊ ህንፃዎችን በልማት ሰበብ እንዳይፈርሱ ለመከላከል ከሌሎች መንግስታዊ አካላት በቂ ትብብር እንዳልተደረገለት ተናግሯል። የፌዴራል ቅርስ ጥበቃ ባለስልጣን ዳይሬክተር አበባው አያሌው በልማት ሰበብ በአዲስ አበባ በሚገኙና የከተማዋን አመሰራረት የሚያሳዩ ታሪክና እሴትን የሚያንጸባርቁ በቅርስነት የተመዘገቡ ህንፃዎች ላይ አደጋ ተጋርጧል በማለት ተናግረዋል። ዳይሬክተሩ እንደሚሉት ከቅርብ ጊዜ ወዲህ በመልሶ ማልማት መርሃ ግብር ረጃጅምና ዘመናዊ ህንፃዎችን ለመገንባት በሚል የከተማዋን ታሪክና ባህል በውስጣቸው የያዙ ረዥም ዕድሜ ያስቆጠሩና በቅርስነት የተመዘገቡ ህንፃዎች መፍረስ በከተማዋ የተለመደ አሰራር እየሆነ መጥቷል ያሉ ሲሆን በከተማዋ ከ316 በላይ እድሜ ጠገብ ህንፃዎች በቅርስነት ቢመዘገቡም ከመፍረስ እየዳኑ አለመሆኑን ገልጸዋል። ኃላፊው አክለውም ባለስልጣኑ የቅርሶቹን ሁኔታ የመቆጣጠር ግዴታ ቢኖርበትም ቅርሶቹ አንድም በግለሰብ አሊያም በኪራይ ቤቶች አስተዳደር ቁጥጥር ስር መሆናቸው ቅርሶቹን ጠብቆ የማቆየት ኃላፊነት አዳጋች አድርጎበታል ብለዋል። በዚህም የተነሳ ቅርሶቹን የሚጠቀሙባቸው አካላት ሊያፈርሷቸው ሲያስቡ በቅርስ ጥበቃ አዋጅ መሰረት ለባለስልጣኑ እንዲያሳውቁ ቢጠበቅባቸውም የባለቤትነት ይዞታ እንኳን ሲቀይሩ ለባለስልጣኑ እንደማያሳውቁ ለዋዜማ ተናግረዋል።
የኮንዶሚኒየም እጣ በማጭበርበር ተከሰው ያልተያዙ ግለሰቦች ተይዘው እንዲቀርቡ ፍርድ ቤት ትዕዛዝ ሰጠ። ከኮንዶሚኒየም ቤቶች እጣ ማጭበርበር ጋር ተያይዞ የሙስና ወንጀል ክስ የተመሰረተባቸው ሙሉቀን ሀብቱ ምሩጽን ጨምሮ 9 ተከሳሾች በዛሬው ዕለት ፍርድ ቤት ቀርበዋል። መዝገቡ ለዛሬ የተቀጠረው ያልተያዙ ተከሳሾች ፖሊስ ይዞ እንዲያቀርብና ክሱ ለተከሳሾች በንባብ ለማሰማት ሲሆን፣ ነገር ግን ያልተያዙት 10ኛና 11ኛ ተከሳሾች ፖሊስ ይዞ ባለመቅረቡ ክሱን በንባብ ማሰማት አልተቻለም። የተከሳሽ ጠበቆችም ሁለት ተከሳሾች ባለመያዛቸው በእስር ላይ የሚገኙ 9ኙ ተከሳሾች ጉዳይ ከዚህ በላይ መራዘም የለበትም፣ ለብቻው ሊታይ ይገባል የሚል ሀሳብ ለፍርድ ቤት አቅርቧል። አቃቤ ሕግ በበኩሉ የ11ዱም ተከሳሾች የቀረበባቸው ክስ ተያያዥ በመሆኑ ማስረጃዎችም ተያያዥ በመሆናቸው ክሳቸው በአንድ ላይ መታየት ይኖርበታል የሚል መልስ ለፍርድ ቤት አቅርበዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎትም ያልተያዙ ሁለቱ ተከሳሾች ፖሊስ እንዲያቀርብ፣ ተከሳሾችን ማግኘት ካልቻለ ደግሞ ማረጋገጫ እንዲያቀርብ ትዕዛዝ በመስጠት ለጥቅምት 9 2015 ተለዋጭ ቀጠሮ ሰጥቷል። አምባሳደር ሽፈራው ሽጉጤ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው ተሾሙ። አምባሳደር ሽፈራው ሽጉጤ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው መሾማቸውን የጠቅላይ ሚኒስቴር ጽሕፈት ቤት አስታውቋል። በጠቅላይ ሚኒስትር አብይ አህመድ ሹመት የተሰጣቸው አምባሳደሩ ከጥቅምት 2 ቀን ጀምሮ የባለስልጣኑ ዋና ዳይሬክተር ሆነው እንደሚያገለግሉ ጽሕፈት ቤቱ ገልጿል። አምባሳደር ሽፈራው በቀድሞ ደቡብ ብሔር ብሔረሰብና ሕዝቦች ክልል በኦዲትና አቅም ግንባታ ቢሮ ኃላፊነት በምክትል ርዕሰ መስተዳድርነትና ለ7 ዓመታት ክልሉን በርዕሰ መስተዳድርነት መርተዋል። በተጨማሪም የኢፌዴሪ የትምህርት ሚኒስቴር ሚኒስትር፣ የግብርናና የእንስሳት ሀብት ሚኒስቴር ሚኒስትር እንዲሁም በኮሪያ የኢትዮጵያ አምባሳደር በመሆን አገልግለዋል።
ተመድ ሩሲያን ለማውገዝ ባካሄደው ስብሰባ ላይ ኢትዮጵያና ኤርትራ በድምፀ ተአቅቦ አቋማቸውን አንጸባረቁ። ተመድ ሩሲያ አራት የዩክሬን ግዛቶችን በኃይል መያዟን በከፍተኛ ድምፅ ባወገዘበት ስብሰባ ላይ የአፍሪካ ሀገራት የተከፋፈለ ድምፅ አሰምተዋል። ከዚህ ቀደም በሩሲያ ዩክሬን ጉዳይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏ የሚታወስ ሲሆን በትላንትናውም ስብሰባ ድምፀ ተአቅቦ አድርጋለች። እያሱ በለጠ ተጨማሪውን እንደሚከተል ያቀርበዋል።
በትላንትናው ዕለት የተባበሩት መንግስታት ጠቅላላ ጉባኤ ሩሲያ አራት የዩክሬን ግዛቶችን በኃይል መያዙን በከፍተኛ ድምጽ ባወገዘበትና ሩሲያ ጦሯን ከዩክሬን ምድር እንድታስወጣ የሚያስገድድ የውሳኔ ሀሳብ በተሰጠበት ጠቅላላ ጉባኤ የአፍሪካ ሀገራት የተከፋፈለ ድምጽ ሰጥተዋል። 26 የአፍሪካ ሀገራት ሩሲያ በዩክሬን አራት ግዛቶች ላይ ያደረገችውን አወዛጋቢ ህዝበ ውሳኔና ግዛቶችን ለመጠቅለል በማውገዝ ድምጻቸውን አሰምተዋል። ከዚህ ቀደም ሩሲያ በዩክሬን ላይ የፈጸመችውን ወረራ የሚያወግዘውን የተባበሩት መንግስታት ድርጅት ውሳኔ ውድቅ ያደረጉት ኢትዮጵያና ኤርትራን ጨምሮ 19 ሀገራት ደግሞ ድምጸ ተአቅቦ አድርገዋል። ከዚህ ቀደም በሩሲያና ዩክሬን ቀውስ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏ የሚታወስ ሲሆን በወቅቱ ጉዳዩ ላይ ማብራሪያ የሰጡት የውጭ ጉዳይ ሚኒስቴር ሁኔታውን በበሳል የዲሞክራሲ ውሳኔ የተደረገ መሆኑን መግለጹ የሚታወስ ነው። በትላንትናው ዕለት በተካሄደው የመንግስታቱ ስብሰባ ከተሳተፉ ሀገራት መካከል ድምጸ ተአቅቦ ያደረጉት የሩሲያ አጋሮች እንደሆኑ የሚነገርላቸው ሀገራችንን ጨምሮ ኤርትራ፣ ማሊ፣ መካከለኛው አፍሪካ ሪፐብሊክ፣ ኮንጎ ዲሞክራቲክ ሪፐብሊክ፣ ደቡብ አፍሪካ፣ ሱዳን፣ ኡጋንዳና ዚምባብዌን ጨምሮ ሌሎች ሀገራት ይገኙበታል። ለሩሲያ የወገነ በሚመስል መልኩ ድምጸ ተአቅቦ ያደረጉት ሀገራት የሩሲያ ከፍተኛ ዲፕሎማት የሆኑት ሰርጌይ ላቭሮቭ ባለፈው ዓመት ሀገራቸውን ከአፍሪካ ሀገራት ጋር ያላቸውን ግንኙነት ለማጠናከር በሚል የጎበኟቸው ናቸው። የውጭ ጉዳይ ሚኒስቴሩ ሰርጌይ ላቭሮቭ ባሳለፍነው ሐምሌ ወር በአዲስ አበባ በነበራቸው ጉብኝት ለዓለም አቀፍ የምግብ ዋጋ መናርና ለነዳጅ ቀውስ ተጠያቂዎቹ ምዕራባውያን ናቸው ሲሉ ወቅሰው ነበር። በፌዴራል መንግስትና በህወሓት መካከል በተቀሰቀሰው ግጭት ምክንያት አሜሪካን ጨምሮ የተለያዩ ምዕራብ ሀገራት የውስጥ ጉዳይ ጣልቃ በመግባት የተለያዩ ውሳኔዎች ሲያሳልፉ ቢቆዩም ሩሲያ በበኩሏ የራሷን ጉዳይ በራሷ መፍታት ትችላለች የሚል አቋሟን ስታንጸባርቅ መስተዋል የሚታወስ ነው። ዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ አውስትራሊያ፣ ዴንማርክ፣ ጀርመንና ኔዘርላንድ በአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት በኩል ባወጡት መግለጫ በሰሜን ጦርነት ተባብሶ የቀጠለው ግጭትና ሰብአዊ ቀውስ በእጅጉ እንዳሳሰባቸው በመግለጽ ጦርነቱ በአስቸኳይ እንዲቆም ጥሪ አቅርበዋል። ምዕራባውያኑ ሀገራት መንግስትና የትግራይ ክልል ባለስልጣናት በአስቸኳይ የሚያካሂዱትን ወታደራዊ ጥቃት እንዲያቆሙ፣ ግጭት በማስወገድ እንዲስማሙ፣ ያልተገደበ ዘላቂ የሰብአዊ እርዳታ ተደራሽነት እንዲፈቅዱ እንዲሁም በአፍሪካ ህብረት አማካኝነት በሚካሄድ የሰላም ድርድር ለጦርነቱ መፍትሄ እንዲፈልጉ ጥሪ አቅርበዋል። ከሰሜኑ ጦርነት ጋር በተያያዘ ስሟ በተደጋጋሚ የሚነሳው ኤርትራ ለምዕራባውያን መግለጫ ቀጥተኛ ምላሽ እንደሆነ ባይገለጽም የማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ከምዕራባውያን መግለጫ በኋላ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ የአንዳንድ ኃይሎች ተደጋጋሚ ንግግሮች አስፈሪ ናቸው ብለዋል። እነዚህ ሀገራት በዓለም አቀፍ ሰላምና ደህንነት ላይ ከባድ መዘዝ የሚያስከትል ጦርነትና ግጭት እንዲፈጠር ያደርጋሉ በማለት ምዕራባውያንን ወርፈዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የራሷን ጥቅም በማስጠበቅ ከምዕራቡ ሀገራት ጋር ያላትን ግንኙነት እንደምታስቀጥል መናገራቸው የሚታወስ ነው።
አውደ ዜናችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በመዲናዋ አቧሬ አካባቢ በደረሰ የእሳት አደጋ በሰዎች ላይ ጉዳት ደረሰ። ሌሊት 9 ሰዓት ከሩብ ላይ በአዲስ አበባ ከተማ የካ ክፍለ ከተማ ወረዳ 6 አቧሬ አካባቢ በእንጨት መሰንጠቂያ እንዲሁም የቤትና የቢሮ እቃዎች ማምረቻ በሆነ ድርጅት ላይ የእሳት አደጋ መድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደተናገሩት በተነሳው የእሳት አደጋ 25 ሚሊዮን ብር የሚገመት ገንዘብ ሲወድም ሁለት ሰዎች ላይ ቀላል ጉዳት መድረሱን ገልጸዋል። በአደጋው ተጎጂ ከሆኑ ሰዎች መካከል አንዱ የእሳት አደጋ ሰራተኛ መሆኑንም አስታውቀዋል። እሳቱ በአቅራቢያው ባሉ መኖሪያ ቤቶች ተዛምቶ በሰውና በንብረት ላይ ተጨማሪ ጉዳት እንዳያደርስ የአካባቢው ማህበረሰብና የጸጥታ ኃይሎች ከፍተኛ ርብርብ ማድረጋቸው ተናግረዋል። በዚህም 50 ሚሊዮን ብር የሚገመት ንብረት ማዳን የተቻለ ሲሆን በሰው ሕይወት ምንም ጉዳት እንዳይደርስ ማድረግ ስለመቻሉ ንጋቱ ጨምረው ተናግረዋል። እሳቱ ሙሉ ለሙሉ ለመቆጣጠር 1 ሰዓት ከ20 ደቂቃ የፈጀ ሲሆን አደጋውን ለመቆጣጠር 11 የእሳት አደጋ መቆጣጠሪያ ተሽከርካሪና 2 አምቡላንስ እንዲሁም 84 የአደጋ ጊዜ ሰራተኞችና አመራሮች ተሳትፈዋል። በሌላ በኩል ዛሬ ማለዳ 1 ሰዓት ከ55 ላይ በኦሮሚያ ልዩ ዞን ቡራዩ ድሬ አካባቢ በፍራሽና ጄኔሬተር መጋዘን ላይ በደረሰ የእሳት አደጋ 100,000 ብር የተገመተ ንብረት መውደሙ ተገልጿል። በሀርቡ ወረዳ ለሚገኙ ከ14,000 በላይ ተፈናቃዮች ድጋፍ ተደረገ። ዓለም አቀፍ የቀይ መስቀል ኮሚቴ በሰሜን ወሎ ዞን ሀርቡ ወረዳ ለሚገኙ ከ14,000 በላይ ተፈናቃዮች የቁሳቁስና የገንዘብ ድጋፍ ማድረጉን አስታውቋል። በዚህም መሰረት በሀርቡ ወረዳ ውስጥ በሊብሶ፣ መሀል አምባና ውርጌሳ ማዕከላት ተጠልለው ለሚገኙ 14,742 ተፈናቃዮች ድጋፍ መደረጉን ከኮሚቴው ያገኘነው መረጃ ያመለክታል። በአካባቢው የነበረው ግጭት የህዝቡን የአኗኗር ሁኔታ በማወክ መሰረታዊ ፍላጎቶችን ለማቅረብና ለማሟላት አስቸጋሪ አድርጎት እንደነበረም ተገልጿል። ፈተና የወሰዱ የ12ኛ ክፍል የማህበራዊ ሳይንስ ተማሪዎች ወደ የአካባቢያቸው እየተመለሱ መሆኑን ትምህርት ሚኒስቴር አስታወቀ። የ12ኛ ክፍል ብሔራዊ ፈተና መጠናቀቁን ተከትሎ የማህበራዊ ሳይንስ ተማሪዎች ፈተናቸውን ከወሰዱባቸው የየዩኒቨርሲቲ ማዕከላት ወደ የአካባቢያቸው እየተመለሱ መሆኑን ትምህርት ሚኒስቴር አስታውቋል። ዘንድሮ ለመጀመሪያ ጊዜ በዩኒቨርሲቲዎች እየተሰጠ ያለው የ12ኛ ክፍል ብሔራዊ ፈተና ለማህበራዊ ሳይንስ ተፈታኞች ከመስከረም 30 ቀን 2015 ጀምሮ ለ3 ተከታታይ ቀናት መሰጠቱ ይታወቃል። በሁለተኛ ዙር ፈተና የሚወስዱ የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 ቀን 2015 ጀምሮ ወደ የተመደቡባቸው የመፈተኛ ማዕከላት እንዲገቡ የተገለጸ ሲሆን ጥቅምት 8 ማለትም የፊታችን ሰኞ ፈተና የሚጀመርበት ቀን መሆኑ ተገልጿል። የማህበራዊ ሳይንስ ተፈታኞች ፈተናው በተጀመረበት ወቅት በሐዋሳ ዩኒቨርሲቲ የደረሰውን አደጋና በአማራ ክልል በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች 12787 ተማሪዎች መውሰድ የነበረባቸውን ፈተና ሙሉ ለሙሉ ወይም ውስን ፈተናዎችን ብቻ ወስደው ግቢውን ለቀው መውጣታቸውን አስታውቋል። እነዚህ ተማሪዎች ከግቢ የወጡት ፈተና መፈተን እንደማይፈልጉ አሳውቀው በመሆኑ በቀጣይ ፈተና እንደማይወስዱ ያስታወቀው ሚኒስቴሩ ከፍቃዳቸው ውጪ ፈተና ያመለጣቸው ግን ፈተናውን እንደሚወስዱም ተገልጿል።
ፈተና ጥለው የወጡትን ተማሪዎች በተመለከተ ፈተና መፈተን እንደማይፈልጉ አሳውቀው ግቢ ለቀው የወጡ በመሆኑ በቀጣይ መፈተን የማይችሉ መሆኑን እንገልጻለን። ሆኖም ግን ግቢውን ለቀው ባለመውጣት ቀጣይ ፈተናዎችን የወሰዱና በመሃል ከፍላጎታቸው ውጪ በሆነ መንገድ አንድ ፈተና ሳይፈተኑ የቀሩ ተማሪዎች በሚቀጥለው ዙር ፈተና የሚፈተኑ ይሆናል።
በጅማ ዞን በደረሰ የመብረቅ አደጋ ሶስት የቤተሰብ አባላት ሕይወት አለፈ። በጅማ ዞን ቀርሳ ወረዳ የጣለው ከባድ ዝናብ ባስከተለው የመብረቅ አደጋ እናትና አባትን ጨምሮ የሶስት ቤተሰብ አባላት ሕይወት ማለፉን ፖሊስ ገልጿል። የቀርሳ ወረዳ ፖሊስ እንዳስታወቀው ትናንት ሌሊት 9 ሰዓት ላይ በጣለው ከባድ ዝናብ ሳቢያ በተከሰተ የመብረቅ አደጋ ሶስት የቤተሰብ አባላት ሕይወት አልፏል። በአደጋው የ4 ዓመት ሕፃን ልጅን ጨምሮ ወላጅ እናትና አባትም ሕይወታቸው ማለፉን በወረዳው ፖሊስ ጽሕፈት ቤት የወንጀል ክትትል መምሪያ ኢንስፔክተር አህመድ ከማል ተናግረዋል። ኢንስፔክተር አህመድ ከማል አክለውም አሁን እየጣለ ያለው ዝናብ ለእንደዚህ አይነት አደጋ ስለሚያጋልጥ ህብረተሰቡ ጥንቃቄ እንዲያደርግም ጥሪ አቅርበዋል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዛሬው አውደ ዜናችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።